Hello ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንዴት ናችሁ? እግዚአብሔር ስሙ የተባረከ ይሁን። አዛዡ ነኝ። ዛሬ የተወሰነ ነገር ልናገር ብዬ ነው ወደፊታችሁ የመጣሁት። እርሱም እነዚህ ሶስት ነገሮችን እንድታደርጉ፣ በተለይ በአገልግሎት ያላችሁ፣ በመንፈሳዊ ዓለም ለማደግ የምትፈልጉ፣ በተለይ በመንፈሳዊ ዓለም ዕለት ዕለት ወደ መጨመር ለመምጣት የምትፈልጉ ከሆነ እነዚህ ሶስት ነገሮች እንዲታደርጉና በሕይወቴ ላይ ያየኋቸው ነገሮች ስለሆኑ እንድትጠቀሙ ፈልጌ ነው። እነርሱም አንድ ሰው በመንፈሳዊ ዓለም ለማደግ እነዚህ ሶስት ነገሮችን ማድረግ አለበት። ሶስት ነገሮችን ማለት ነው። አንደኛው ዕለት ዕለት በእግዚአብሔር ፊት ንስሐ መግባት በጣም ይጠቅማል። ዕለት ዕለት ወደ እግዚአብሔር ወደ ጸሎት በመጣችሁበት ሰዓት ሁሉ በእግዚአብሔር ፊት ዕለት ዕለት ንስሐ እንድትገቡ ነው። ንስሐ እንድትገቡ ነው። ዕለት ዕለት በእግዚአብሔር ፊት ንስሐ መግባት ለመንፈሳዊ እድገት በጣም ይጠቅማል። ከእግዚአብሔር ጋር ያለውን relationship በጣም ያጣብቃል። ዕለት ዕለት ከእግዚአብሔር ጋር ወደ እግዚአብሔር ፊት በምህረት መቅረብ፣ በንስሐ መቅረብ ከመንፈስ ቅዱስ ጋር የተጣበቀ ፍቅር እንዲኖራችሁ ያደርጋል። ይሄ በጣም አስፈላጊ አንደኛው ይሄ ነው። በመንፈሳዊ ዓለም ለማደግ አንደኛው እሱ ነው። ሁለተኛው ደግሞ እግዚአብሔርን መጸለይ ነው። ህይወታችሁን ከእግዚአብሔር ጋር በመጸለይ ማሳለፍን ካለማመዳችሁ የሚያመልጣችሁ ነገር ምንም የለም። የትኛውም አይነት መንፈሳዊ level በጣም ቀላል ነው የሚሆነው ማለት ነው። ስለዚህ እግዚአብሔርን መጸለይ እንዳትረሱ። አገልጋዮች እስከሆናችሁ ድረስ፣ በመንፈሳዊ ዓለም ለማደግ ከፍ ለማለት የምትፈልጉ ሰዎች እስከሆናችሁ ድረስ መጸለይን እንዳትረሱ። መጸለይ ሁለት አይነት ነው። አንደኛው በጸሎት መጸለይ፣ ሁለተኛ ደግሞ በጾም እግዚአብሔርን መጸለይ፣ በጾም ጸሎት እግዚአብሔርን መጸለይ። ጸሎት፣ ጾም፣ ጸሎት የሚባለው ጌታ ኢየሱስ ለሐዋርያት የተናገራቸው ይህንን ወገን በጾም ጸሎትና በጾም ጸሎት ካልሆነ ማውጣት አትችሉም አለ። አንድ ሰው በታምራት አገልግሎት በመንፈሳዊ ዓለም ለማደግ ጸሎትን መጸለይ አለበት። በጾም ጸሎት እግዚአብሔርን መጸለይ አለበት። ሶስተኛውን ነገር ደግሞ ከእግዚአብሔር ቃል ጋር በጣም የተቀራረበ ግንኙነት እንዲኖረው ይገባዋል ማለት ነው። ከእግዚአብሔር ቃል ጋር በጣም የተቀራረበ ግንኙነት፣ በጣም የተቀራረበ ፍቅር ከእግዚአብሔር ቃል ጋር፣ የእግዚአብሔርን ቃል ዕለት ዕለት ምግብ እንደሚበላ መብላት። የእግዚአብሔርን ቃል ሕዝቅኤልን እግዚአብሔር እንደዚህ ያለው ብላ አለው። ምክንያቱም የሚበላ ነገር ለአንድ ሰው ለዛ ሰው ሕይወትን ይሰጠዋል፣ እስትንፋስ እንዲኖረው ያደርገዋል፣ እንዳይሞት ያደርገዋል። በመንፈሳዊ ዓለም ለማደግ በጣም ይሄ የእግዚአብሔር ቃል በጣም ነው የሚያስፈልገው። ጠንካራ ያደርገናል። በአለት ላይ እንደሚሰራ አይነት ቤት ያደርገናል ማለት ነው። መጸለይ፣ የእግዚአብሔርን ቃል ማንበብ። ስለዚህ እነዚህ ሶስት ነገሮች እንዳትረሱ በመንፈሳዊ ዓለም ለማደግ። አንደኛው ዕለት ዕለት በንስሐ እግዚአብሔርን መጸለይ፣ ንስሐ ዕለት ዕለት መግባት በእግዚአብሔር ፊት። ሁለተኛ ደግሞ በጸሎት በእግዚአብሔር ፊት ማሳለፍ። ጸሎት ሲጸልዩ በጾም ጸሎትና ጸሎት ሁለት ነገር ነው። ሶስተኛ ደግሞ የእግዚአብሔርን ቃል ዕለት ዕለት መብላት በመንፈሳዊ ዓለም ወዲያውኑ እንድታድጉ ያደርጋችኋል። እግዚአብሔር አምላክ ይባርካችሁ። Thank you.